ከአልቃይዳ ጋር ግንኙነት ያለው የማሊው ጽንፈኛ ቡድን የሩሲያው ቫግነር ግሩፕ ቅጥረኛ ተዋጊ ይዣለሁ ነው ያለው። ቡድኑ በአረብኛ ባወጣው መግለጫ ወንጀለኛ ሲል የጠራውን አንድ ሩሲያዊ ተዋጊ ይዣለሁ ያለ ሲሆን፣ በፈረንሳይኛ መግለጫው ደግሞ ከአንድ በላይ ሩሲያዊ ተዋጊ ይዘናል ብሏል። የቫግነር ተዋጊዎች ማሊ ሞራ መንደር ውስጥ ጥቃት ከፍተው በመቶዎች የተቆጠሩ ሰዎች ገለዋል ሲልም ቡድኑ ከሷል። የማሊ መንግስት በሊቢያ፣ ሶሪያና ማዕከላዊ አፍሪካ ሪፐብሊክ ጨምሮ በተለያዩ ሀገሮች ሩሲያውያን ቅጥር ተዋጊዎችን ካሰማራው የግል የሩሲያ ወታደራዊ ኩባንያ ጋር ግንኙነት ያለው መሆኑን በርካታ ሀገሮች ገልጸው ያወገዙ ሲሆን፣ የማሊ መንግስት ግን ግንኙነቴ ከሩሲያውያን አሰልጣኞች ጋር ብቻ ነው በማለት ሲያስተባብል ቆይቷል። የዩናይትድ ስቴትስ የብሔራዊ ጸጥታ አማካሪ የደቡብ አፍሪካ አቻቸውን አነጋግረዋል። የዋይት ሀውስ የብሔራዊ ጸጥታ አማካሪው ጄክ ሰለቨን እና የደቡብ አፍሪካ የብሔራዊ ጸጥታ አማካሪ ሲድኒ ሙፋማዲን ትናንት ሰኞ መነጋገራቸውን ከዋይት ሀውስ ቤተ መንግስት የወጣው መግለጫ አመልክቷል። ፕሬዚደንት ጆ ባይደን እና ፕሬዚደንት ሲሪል ራማፎሳ የሀገሮቻቸውን ግንኙነት ለማጠናከር ያላቸውን ቁርጠኝነት ሚስተር ሰለቨን እና ሚስተር ሙፋማዲ በድጋሚ ማረጋገጣቸውን መግለጫው አያይዞ አመልክቷል። በቅርቡ በክዋዙሉ ናታል ክፍለ ግዛት በደረሰው ሕይወት ያጠፋ የጎርፍ አደጋ ለተጎዳው የደቡብ አፍሪቃ ሕዝብና መንግስት ዩናይትድ ስቴትስ ድጋፍ እንደምትሰጥ ሰለቨን ቃል ገብተውላቸዋል። የዩክሬንን ቀውስ በሚመለከት ዩናይትድ ስቴትስ ከደቡብ አፍሪካ ጋር በቅርበት ለመስራት ዝግጁነቷን እንደምትቀጥልም አጽንኦት ሰጥተው ገልጸውላቸዋል። በተጨማሪም በንግድ፣ በጤና ጥበቃ ስርዓትና ደህንነት እንዲሁም በአየር ንብረት ለውጥ ዘርፎች አጋርነታችንን ለማጎልበት እንዲሁም ደቡብ አፍሪካ በምታደርጋቸው ጸረ ሽብርተኛና በክልላዊ ጸጥታ ረገድ በምታደርገው ጥረት ዩናይትድ ስቴትስ ድጋፍ መስጠቷን ትቀጥላለች ሲሉ የብሔራዊ ጸጥታ አማካሪው ጄክ ሰሊቨን አረጋግጠውላቸዋል። የሩሲያ የዩክሬን ወረራ በአስቸኳይ መቆም እንዳለበት ያሰመሩበት ሚስተር ሰለቫን እና የደቡብ አፍሪካ አቻቸው ሲድኒ ሙፋማዲ ወረራው በአፍሪካ የአቅርቦት ሰንሰለት፣ የሸቀጥ ዋጋና የምግብ ዋስትና ላይ ያደረሰውን ጉዳት በሚመለከት የመፍትሄ ሀሳቦችን እንደተለዋወጡ መግለጫው አመልክቷል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዩናይትድ ስቴትስ ዩክሬንን የሚመለከት ወታደራዊ ጉባኤ በማስተናገድ ላይ ነች። የሩሲያ ፕሬዝደንት ቭላዲሚር ፑቲን ዓለም በጠቅላላ እንደዚህ በፍጥነትና በእርግጠኝነት ከዩክሬን ጎን ይቆማል ብለው ፈጽሞ አልጠበቁም ሲሉ የዩናይትድ ስቴትስ የመከላከያ ሚኒስትር ተናግረዋል። የመከላከያ ሚኒስትሩ ሎይድ ኦስቲን ይህን የተናገሩት ለዩክሬን የሚደረገውን የጸጥታ ድጋፍ ለማቀናጀት ዩናይትድ ስቴትስ ጀርመን ላይ በጠራችው ጉባኤ መክፈቻ ላይ ነው። ሎይድ ኦስቲን በራምሽታይን የአየር ኃይል ሰፈር ከ40 የሚበልጡ ሀገሮች በተካፈሉበት ጉባኤ መክፈቻ ንግግራቸው የጉባኤው ዓላማ ዩክሬን ሩሲያ በከፈተችባት ኢፍትሐዊ ወረራ እንድታሸንፍና በመቀጠልም የነገውን ፈተና እንድትወጣ ለማስቻል ነው ብለዋል። ጉባኤው የተጠራው የዩናይትድ ስቴትሱ የመከላከያ ሚኒስትር ኦስተንና የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኪቭ ያደረጉትን ጉብኝት ተከትሎ ነው። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኔቶ በተዘዋዋሪ ከሩሲያ ጋር ጦርነት ገጥሟል ብለው ግጭቱ ወደ ሶስተኛ የዓለም ጦርነት ሊያመራ ይችላል ሲሉ ተናግረዋል። ይህንኑ ተከትሎ የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ በበኩላቸው በትዊተር ገጻቸው ባወጡት ጽሑፍ ሩሲያ ዓለም ዩክሬንን እንዳይደግፍ የማስፈራራት ተስፋዋ አክትሞባታል ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ዛሬ ሞስኮ ላይ ከውጭ ጉዳይ ሚኒስትሩ ላቭሮቭ ጋር ውይይታቸውን ሲጀምሩ በሰጡት ቃል ሩሲያና ዩናይትድ ስቴትስ ዩክሬን ውስጥ እየሆነ ያለውን በተለያየ መንገድ የሚተረጉሙት ሆኖ ሳለ ያም ቢሆን ጦርነቱ በአፋጣኝ እንዲቆምና የሕዝብ ስቃይ እንዲያበቃ አሁንም ቢሆን ትርጉም ያለው ንግግር ማድረግ ይቻላል ብለዋል። ዋና ጸሐፊው ከፕሬዝደንት ፑቲንም ጋር ይነጋገራሉ ተብሏል። ኢራን በተቋረጠው የቪየናው ድርድር አስቸኳይ ስብሰባ እንዲጠራ ጠየቀች።
የተሰናከለውን የኒውክሌር መርሃ ግብሯን የሚመለከተውን ውል ለማንሰራራት እንዲቻል ቪየና ላይ ሲካሄድ በቆየው ንግግር በተቻለ ፍጥነት አዲስ ስብሰባ እንዲጠራ ነው ኢራን የጠየቀችው። ከአንድ ዓመት በፊት ቪየና ላይ የተጀመረው ንግግር ዩናይትድ ስቴትስ ወደ ስምምነቱ በመመለስ ማዕቀቦቹን እንድታነሳና ኢራንም በውሉ የገባችውን ቃል እንድታከብር ለማድረግ የታለመ ነው። ይህ በእንዲህ እንዳለ ኢራን ከክልሉ ተቀናቃኟ ከሳውዲ አረቢያ ጋር ያካሄደችው ንግግር ተስፋ ሰጪ ነበር ስትል አድናቆት ሰጥታለች። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ሳኢድ ሀቲብዛዴ እንዲህ ብለዋል።
አዎንታዊ ውይይት ነበር። በታሰቡት ማዕቀፎች ዙሪያ በደንብ ትኩረት ተሰጥቶ ውይይት ተደርጓል። በከፍተኛ የፖለቲካ ባለስልጣናት ደረጃ ውይይት ቢደረግበት በተለያዩ ዘርፎች ፈጣን እርምጃ ለማስመዝገብ ይችላል ብለን እንገምታለን።
ዲፕሎማሲያዊ ግንኙነታቸውን እንደ አውሮፓውያን አቆጣጠር በ2016 ያቋረጡት ቴህራንና ሪያድ ባለፈው ዓመት ኢራቅ ላይ አራት ዙር ንግግር ማካሄዳቸው ሲታወስ አምስተኛውን ባለፈው ሐሙስ አካሂደዋል። የሰሜን ኮሪያ መሪ ኪም ጆንግ ኡን የሀገራቸውን የኒውክሌር ኃይል በተቻለን ፍጥነት እናጠናክረዋለን ሲሉ ተናገሩ። ኡን ይህን ያሉት የፒዮንግያንግን ከምንጊዜውም ብዛት ያለው ሚሳኤል በማሳየት ትናንት ሌሊት ላይ በተካሄደ ወታደራዊ ትዕይንት ላይ መሆኑ ታውቋል። የትላልቅ የጦር መሳሪያዎች ሙከራዎችን በብዛት በማካሄድ በአካባቢው ውጥረቱን እያባባሱ ያሉት የሰሜን ኮሪያው መሪ በወታደራዊ ትዕይንቱ ላይ ባደረጉት ንግግር ሰሜን ኮሪያን በጦር እገጥማለሁ የሚል ሀገር ይወድማል ማለታቸው ተጠቅሷል። በመጨረሻም በቻይና መዲና ቤጂንግ የኮቪድ-19 ምርመራ ዘመቻ ተጀምሯል። ከ21 ሚሊዮኑ የከተማይቱ ነዋሪዎች የሚበዙት የሚመረመሩ ሲሆን ከተማይቱ እንደ ሻንግሃይ ሁሉ በጥብቅ ልትዘጋ ነው የሚል ፍርሃት ተቀስቅሷል። ባለፈው ሳምንት 10 ታዳጊ ተማሪዎች ኮሮና ቫይረስ ከተገኘባቸው በኋላ ከትናንት ጀምረው ነዋሪዎች ከተማይቱ መዘጋቷ ነው በሚል ፍርሃት በየገበያው መሯሯጥ ጀምረዋል። በመዲናይቱ እስካሁን በኮሮና ቫይረስ መያዛቸው የተረጋገጠው 70 ሰዎች ብቻ መሆናቸው ተነግሯል። ሻንግሃይ ደግሞ ዛሬ ከ10 ሺህ በላይ ተያዦች መገኘታቸውንና ቢያንስ 15 ሰዎች በበሽታው ሳቢያ መሞታቸውን አስታውቃለች። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።
ቆንጂት ታዬን ለዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የማክሰኞ ምሽት ሚያዝያ 18 2014 ዓ.ም ዝግጅታችንን ነው ከአሜሪካ ድምጽ ራዲዮ እየተከታተላችሁት ያላችሁት።
የወለድ መጠን እና የማበደሪያ የወለድ መጠን በከፍተኛ ደረጃ ከገበያ ጋር የማይሄዱ ስለሆነ በከፍተኛ ደረጃ ተጽዕኖ አሳድረዋል ምርትና ምርታማነት ላይ።
የሰማችኋቸው በኢትዮጵያ የኢኮኖሚ ባለሙያዎች ማህበር የምርምርና ፖሊሲ ትንተና ዳይሬክተር እንዲሁም የምጣኔ ሀብት ተመራማሪ የሆኑትን ዶክተር ደግዬ ጎሹን ነው። በሁለተኛው አጋማሽ በሚኖረን የንግድና ምጣኔ ሀብት ዝግጅታችን ይመለሳሉ። ለማስታወስ ዝግጅቶቻችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችንና በፌስቡክ በቀጥታ እየተላለፈ ይገኛል። እንድትከታተሉን በድጋሚ እንጋብዛለን። አሁን ወደ ቀዳሚው የአብይ ርዕስ ዘገባችን እናልፋለን። ኃይሎቻቸውን ከአፋር ክልል ሙሉ በሙሉ ማስወጣታቸውን ትግራይን እያስተዳደሩ ያሉት ባለስልጣናት አስታውቀዋል። የክልሉ የውጭ ግንኙነት ጽሕፈት ቤት ከፍተኛ ባለስልጣን እንደሆኑ የተነገረውን ፕሮፌሰር ክንደያ ገብረ ሕይወትን ያነጋገረው ሙሉጌታ አጽብሃ ከመቀሌ ተከታዩን ልኳል።
ካለፈው ጥር ወር ጀምሮ የትግራይ ኃይሎች ተቆጣጥረውት ከነበረ የአፋር ክልል ወረዳዎች ለቀው መውጣታቸውን ነው የትግራይ ክልል የውጭ ግንኙነት ጽሕፈት ቤት ከፍተኛ አመራር ፕሮፌሰር ክንደያ ገብረ ሕይወት የገለጹት።
አሁን በቅርቡ የትግራይ ሰራዊት ከአፋር ወጥቷል። ያው እንግዲህ ሰራዊት ሲወጣ በአንድ ቀን አይደለም የሚወጣው። ከሳምንታት በፊት ጀምሮ የመውጣት እቅድም ስለነበረን ቀስ በቀስ ከሁሉም የአፋር ቦታዎች ወጥቷል ሰራዊታችን።
በመቀለ ከተማ አቅራቢያ ትንኮሳ ይፈጸም ስለነበረ ነው ቦታዎቹን ይዘነው የነበር ነው ብለዋል ከፍተኛ አመራሩም።
ስለዚህ ከመጀመሪያውም ወደ አፋርም ወደ አማራም ወደ ሌሎች ቦታዎች የምንሄድበት ምክንያት ግልጽ ነው። ትግራይ በጸጥታ ችግር ላይ የሚያስገባ ሁኔታ ካለ እንሄዳለን ብለናል። ስለዚህ በዛ መልክ ነው ወደ አፋር የሚሄድንበት ምክንያት የኤርትራ ሰራዊት የሚደገፉ የአወል አርባ ሚሊሻዎች፣ እዚህ ቀይ ባህር ታጣቂ የሚባሉ አፋሮች እየመጡ ሲተኩስ ነበር ወደ መቀሌ። ስለዚህ እነሱን የመጥረግ ሁኔታ አሳክተናል። ካሳካን በኋላ አፋር ላይ የምንቆይበት ምንም ምክንያት የለም። አሁንም ከወጣን በኋላ ተመልሶ ችግር ይፈጥራል የሚሉ አካላት ካሉ የትግራይ ሰራዊት እንደገና ተመጣጣኝ እርምጃ ይወስዳል።
ሰብአዊ ድጋፍ ወደ ክልሉ በተሟላ መንገድ እንዲገባ ከአጎራባች ክልል የህወሓት ታጣቂዎች ይውጡ ሲል የኢትዮጵያ መንግስት ሲገልጽ ነበር። እንዲሁም የአሜሪካ መንግስት የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በመግለጫቸው የትግራይ ኃይሎች ከኢሪብቲ መውጣታቸው በበጎ እንደሚያዩት እንዲሁም ተጨማሪ ከቀሩት የአፋር አካባቢዎች እንዲወጡ ጠይቀው ነበር። በጥያቄው መሰረት ነው የወጣችሁት ወይ ተብለው የተጠየቁት ፕሮፌሰር ክንደያም
ሰብአዊ እርዳታና ፖለቲካ ጉዳዮች መለያየት አለባቸው። ለዛም ነው እኛ December 19 ነው ለሰላም ጥሪ ያቀረብነው፣ ከ4 ወር በፊት ማለት ነው። ስለዚህ ከዛ በኋላም የተለያዩ ቦታዎች ከአማራም ከሌሎች ቦታዎችም ስንለቅ ነበር። ከአሜሪካኖች ምክረ ሀሳብ ነው ማለት አንዳንዴ ያው እነዛ እንደዚህ ያሉ ያስቸገሩ ስለሆነ እናንተም ለህዝባችሁ ስትሉ አንዳንድ ቦታዎች ብትለቁ ተብሎ እኮ መጀመሪያም ከኤረብቲም እኮ ለቀናል ማለት የማስተላለፊያ መንገድም ስላለ የኛ ሀሳብም እኮ ያውቃሉ። መጀመሪያም በአንድ ወር ውስጥ stagger እያደረግ ሰራዊታችን እንደሚወጣ ይታወቃል። የውጭ መንግስታትም ያውቃሉና ያን አጽንኦት ለመስጠት ካልሆነ በስተቀር የትግራይ ሰራዊት በራሱ እቅድ የሚንቀሳቀስ ነው።
በቅርብ ቀናት ስለገቡ የሰብአዊ እርዳታ የጫኑ ተሽከርካሪዎችም ተከታዩ ብለዋል።
በቅርብ ወደ 74 መኪኖች I think መንገድ ላይ ወደ 3 አካባቢ ተበላሽተው ነበር እና ተጠግነው እነሱም ገብተው ሊሆን ይችላሉ። እንግዲህ ይሄ የምናወራ ያለነው ከ4 ወር በላይ በቅርብ 74 ከዛ በፊት ወደ 86 አካባቢ በጣም ጥቂት የገቡ መኪኖች ናቸው። ይሄ ካለው ችግር አንጻር ይሄ ነው የሚባል ቁጥር አይደለም። የኛ አሁን እንግዲህ ሲሉ የነበሩት መንገዶች ክፍት ናቸው። አሁን ዋናው ትኩረት የዓለምም ትኩረት መሆን ያለበት ቁጥር ላይ አይደለም መሆን ያለበት፣ ለሚያስፈልገው እርዳታ ለሚያስፈልጋቸው ወገኖቻችን ሳይቆራረጥ እርዳታ ይደርሳል አይደርስም ነው። ስለዚህ ዋናው ነገር መሆን ያለበት 20፣ 30፣ 40 ወይ 100 እየቆጠርን ሳይሆን ይታወቃል ምን ያህል እንደሚያስፈልግ። ራሳቸው የ UN ያስቀምጡት ይሁን ሐምሌ አካባቢ የተገመተ ማለት 100 በቀን ሲባል ነው። ስለዚህ backlog ደግሞ ማአት backlog አለ መሀል ላይ ባለመምጣቱ ደግሞ ችግሮች የተባባሱበት ሁኔታ አለ። ስለዚህ ይህን ግምት ያስገባ ያልተቆራረጠ እርዳታ እንዲገባ ነው እኛ expect የምናደርገው እንጂ የቁጥሩን እዚህ ግባ የሚባል አይደለም።
ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ይህ በእንዲህ እንዳለ የህወሀት ታጣቂዎች አፋር ውስጥ ይዘዋቸው ከቆዩ አካባቢዎች ሙሉ በሙሉ አልወጡም ሲሉ የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊው ዶክተር ለገሰ ቱሉና የአፋር ባለስልጣናት ገልጸዋል። የሮይተርስን ዘገባና ከመንግስቱ ቃል አቀባይ ጋር የተደረገውን ቃለ ምልልስ አቀናጅቶ መስፍን አራጌ ተከታዩን ከደሴ ልኳል።
የህወሓት ቃል አቀባይ ጌታቸው ረዳን ዋቢ ያደረገው ሮይተርስ ኃይሎቹ ተቆጣጥሯቸው ከነበሩት የአፋር አካባቢዎች ሙሉ በሙሉ መልቀቃቸውን ዘግቧል። መልቀቃችን በመጨረሻም በረሃብ እየተጠቃች ወዳለችው ትግራይና እርዳታ ለሚሹ ነዋሪዎቿ የምግብ ተራድኦ በአስቸኳይ እንዲደርስ ያስችላል ማለታቸውን ጠቅሷል። ሮይተርስ ለአሜሪካ ድምጽ አስተያየታቸውን የሰጡት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ግን የህወሓት ኃይሎች ተቆጣጥሯቸው ከነበሩት የአፋር አካባቢዎች ሙሉ በሙሉ ወጥተዋል የሚለውን መግለጫ አይቀበሉትም።
እነሱ ያወጡትን መግለጫ አላየሁም፣ ግን እንደዛ ብሎ ከሆነ ውሸት ነው። ሙሉ በሙሉ የወጡት ከአንድ ወረዳ ነው፣ ኢረብቲ ከሚባል ቦታ ነው የወጡት። ከዛ ውጭ ግን በሌሎች ወረዳዎች አሁንም ለኮሪደሩ የጸጥታ ስጋት በሆኑ አካባቢዎች ሰፍረው ይገኛሉ። ስለዚህ ወጥተናል የሚለው ነገር የቦታ መቀየር ካልሆነ በቀር ከአፋር ክልል ሙሉ በሙሉ ጠቅልሎ አልወጡም።
በተለይ ወደ ትግራይ ክልል እርዳታ እንዳይደርስ ሆን ተብሎ ተጽዕኖ ተደርጎብናል የሚል ወቀሳና ክስ ያቀርባሉ።
ከአፋር ማህበረሰብና አስተዳደር የቀረበው ሀሳብ ትክክል ነው። ምክንያቱም በአካባቢው ላይ የኢትዮጵያ መከላከያ ሰራዊት የለም፣ ያለው የአፋር ሚሊሻ ነው። ይሄ ደግሞ በዋነኛነት በአካባቢ የሚኖር ሰው ነው። በራሱ ግዛት በራሱ ክልል የሚኖር የጸጥታ አካል ነው። ያም መንገድ እየዘጉ ያሉት በዋነኛነት የአሸባሪው ቡድን ነው እና ይሄ ኃይል በዋነኛነት እና አባላን ከዛም አለፍ ባሉት ከዚህ ወደዛም ወደዚህኛውም ቀረብ ባሉት ወረዳዎች ላይ እስካሁን ድረስ አሉ እና ሆን ተብሎ ነው ተጽዕኖ የሚደረግብን የሚለው መንገዱን እነሱ ዘግቶ እንዴት ነው ሆን ተብሎ መንገድ እንትን የሚደረገው?
ሮይተርስ አስተያየታቸውን ሰጡኝ ያላቸው የአፋር ክልል ፖሊስ ኮሚሽነር አህመድ ሀሪፍም የህወሀት ኃይሎች ከአብዓላ ከተማ ቢወጡም አሁንም ሶስት አካባቢዎችን ተቆጣጥረው እንደሚገኙ መናገራቸውን ይፋ አድርጓል። ኮሚሽነሩ አብዓላን ከመቀሌ የሚያገናኘው ዋናው አውራ ጎዳና ጭምር አሁንም በህወሀት ታጣቂዎች ቁጥጥር ስር እንደሚገኝ መግለጻቸውን አክሎ አብራርቷል። በሌላ በኩል ኃይሎቹ ሙሉ በሙሉ ከያዟቸው የአፋር አካባቢዎች መልቀቅ ካልቻሉ፣ ይላሉ ሚኒስትር ዶክተር ለገሰ፣ በተፈለገው መጠን እርዳታውን ወደ ትግራይ ለማድረስ እንቅፋት ይፈጥራል።
በኢትዮጵያ መንግስት በኩል ምንም አይነት የተገደበ እርዳታ አቅርቦት እንዳይኖር፣ ከየትኛውም አይነት ግጭት ነፃ ሆናለሁ ወይም ደግሞ ግጭቶቹን አቆማለሁ ብሎ የኢትዮጵያ መንግስት አሳውቋል። እርዳታ ሰጪ ተቋማት ማቅረብ የሚችሉትን የትኛውንም ያህል በአየርም በየብስም እንዲያቀርቡ ወስኗል። መወሰን ብቻ ሳይሆን ለዚህ ምቹ ሁኔታዎችን እየፈጠረ ነው። ከአፋር ማህበረሰብ ጋር በመወያየት ከክልሉም ጋር በመነጋገር መንገዱ ለእርዳታ እንዲከፈት ተደርጓል። ነገር ግን የተፈናቀሉ ወገኖች አሉ ከአፋር ወረዳዎች። እነሱ አሁን የትግራይ ታጣቂ በቁጥጥር ስር ያደረጋቸው አካባቢዎች በሙሉ በ200 ሺዎች የሚቆጠሩ ክልሉና የአገሪቱ ዜጎች ተፈናቅሏል። እነዚያ ዜጎች ደግሞ ወደ አካባቢያቸው መመለስ ይፈልጋሉ። ሁለተኛ እነሱ የያዟቸው ኪስ ቦታዎች አሉ። እነዚህ ኪስ ቦታዎች የሚኖሩ የአፋር ማህበረሰብ ዜጎቻችን እርዳታ እያገኙ አይደለም። በዚህ ግጭት ይፈጠራል ማለት ነው። ከትግራይ ታጣቂ ኃይልና ከአፋር ሚሊሻ ጋር ግጭቶች ይፈጠራል እና እርዳታው በተፈላጊ ሁኔታ እንዳይሄድ ይሄ እንቅፋት ሆኗል። ስለዚህ መሆን ያለበት ሙሉ በሙሉ ለቀናል ካሉ መንገዱ የሚሄድበት የአባላን፣ የኮነባን፣ ሌሎችም እነሱ የያዟቸው አካባቢዎች ሙሉ በሙሉ ነፃ ነው መሆን ያለበት።
በአንጻሩ የትግራይ ኃይሎች በቂ የእርዳታ ምግብ በምክንያታዊ የጊዜ ሰሌዳ እስከቀረበ ድረስ የጦርነት ማቆሙን ስምምነት እንደሚያከብሩ መናገራቸውን ሮይተርስ አስነብቧል። የዜና ጣቢያው አያይዞም የመንግስታቱ ማህበር በየቀኑ እርዳታ የጫኑ 100 ተሽከርካሪዎችን ወደ ትግራይ ማስገባት ቢኖርበትም የዛሬ ወር ገደማ ተደረሰ ካለው የተኩስ አቁም ስምምነት ወዲህ 144 ተሽከርካሪዎች ናቸው የገቡት። ይህ እንዲሆን ምክንያት ሆኗል ያለውን ቢሮክራሲና የደህንነት ስጋት የተባበሩት መንግስታት መውቀሱን አስታውሷል ዘገባው። ለችግሩ መንስኤ ናቸው ያሏቸውን የህወሀት ኃይሎች ተጠያቂ የሚያደርጉት ሚኒስትር ዶክተር ለገሰ ግን ኃይሎቹ የዓለም አቀፉን ማህበረሰብ ትኩረት በተዛባ መረጃ ለመሳብ ሆን ብለው ያቀነባበሩት ነው በማለት ይከሳሉ።
ለጦርነት እየተዘጋጁ እንዴት ነው እንደዚህ ለሰላም ህብረተሰቡ የምግብ እርዳታ ይድረስ ብለናል ብሎ ሪፖርት ሊያደርጉ የሚችሉት? የኢትዮጵያ መንግስት ይሄ አያዋጣም፣ ለህዝቡ የሚያዋጣው ሰላም ነው። ህዝቡ ተረጋግቶ ሰላም አግኝቶ መኖር አለበት። መጪው ጊዜውም ክረምት ነው። ህዝቡ ማረስ አለበት። እርዳታ ብቻ ለምኖ መኖር አይችልም። ረጂዎችም ሁል ጊዜ ሊረዱ አይችሉም። ስለዚህ ህዝቡ ሰላም አግኝቶ ማረስ አለበት፣ መዝራት መቻል አለበት። ለዚህ ደግሞ የግጭት ቀጠናዎች ነፃ መሆን አለባቸው።
እንደ ሚኒስትሩ ገለጻ እርዳታውን የሚያሰራጩትም ሆነ ሌሎች ዓለም አቀፍ ማህበረሰብ በአካባቢው ያለውን እውነታ እንዲገነዘቡ ለማድረግ ጥረት እየተደረገ ነው።
ለምሳሌ ወደ 74 የእርዳታ መኪናዎች ጭኖ ሲሄዱ የዓለም አቀፉ ማህበረሰብ still እነዚህ ቦታዎች የተለቀቁ ስላልሆነ ጫና መደረግ አለበት፣ እርዳታ ጭነው የገቡ መኪኖች ተመልሰው መምጣት አለባቸው እያልን እያሳወቅን ነው። ስለዚህ የዓለም አቀፉ ማህበረሰብም በዚህ ብዥታ የለውም።
የአሜሪካ ድምጽ ተለቀዋል ስለተባሉት የአፋር አካባቢዎች ለማረጋገጥ ያደረገው ጥረት ለጊዜው በስልክ መስመር አለመስራት ምክንያት ባይሳካለትም በዋናው ከተማ ሰመራ አካባቢ ነዋሪ ነን ያሉ አስተያየት ሰጪዎች ግን አሁንም የህወሀት ኃይሎች ተቆጣጥሯቸዋል በተባሉ የአፋር አካባቢዎች በተለይም ክልሉን ከትግራይ በሚያዋስኑ ድንበሮችና ዋና መንገዶች ዙሪያ የተኩስ ልውውጥ እንደሚሰማ ጠቁመዋል። ለ16 ወራት ገደማ ዘልቋል በተባለው ጦርነት በበርካታ ሺዎች የሚቆጠሩ ሰዎች ለሞትና ለአካል ጉዳት መዳረጋቸውን፣ ለጾታዊ ጥቃትና ሰብአዊ ጥሰት መጋለጣቸውን፣ ሚሊዮኖች ከቤት ንብረታቸው መፈናቀላቸውን፣ ተቋማት መውደማቸውንና መዘረፋቸውን፣ ከተሞች መሰረተ ልማቶቻቸው ከጥቅም ውጭ መሆናቸውን በተለያዩ ጊዜያት የተደረጉ ጥናቶች ማመልከታቸው ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
አድማጮች፣ አሁን በደረሰን ዜና በዛሬው ዕለት በጄኔቭ የተሰበሰቡ ዓለም አቀፍ የረድኤት ድርጅቶች በምስራቅ አፍሪካ 15 ሚሊየን ሰዎችን ተጠቂ አድርጓል በተባለው ድርቅ ከፍተኛ የምግብ እጥረት ለገጠማቸው የኢትዮጵያ፣ ኬንያና ሶማሊያ ተጎጂዎች 1.4 ቢሊዮን ዶላር ለመለገስ ቃል መግባታቸውን አስታውቀዋል። በ40 ዓመት ውስጥ ከፍተኛው ነው የተባለው በዚሁ ድርቅ የተጎዱትን የመርዳቱ ቃል የተገባው ዛሬ ጄኔቭ ላይ በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ወይም ኦቻ፣ የአውሮፓ ህብረት የመከላከልና የሰብአዊ እርዳታ ድርጅትና ከሶማሊያ፣ ኬንያና ኢትዮጵያ ከፍተኛ የመንግስት ተወካዮች በተገኙበት በተደረገ ምክክር መሆኑ ተገልጿል። እርዳታው ሰብአዊ ድርጅቶቹ አስቸኳይ የምግብ እርዳታ፣ የጥሬ ገንዘብና የጤና እንክብካቤን ጨምሮ በድርቁ የተጎዱ ከብቶችንም ሕይወት ለማቆየት መድኃኒትና የምግብ መኖ እንደሚያቀርቡበት ተነግሯል። በእስካሁኑ ድርቅ 1 ሚሊየን ሰዎች አካባቢያቸውን ለቀው ሲሰደዱ ወደ 3 ሚሊየን የሚደርሱ ከብቶች መሞታቸውም ተመልክቷል። አድማጮች፣ እየተከታተላችሁት ያላችሁት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የማክሰኞ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በኢትዮጵያ የዩናይትድ ስቴትስ ጉዳይ አስፈጻሚ አምባሳደር ትሬሲ ጄኮብሰን ከሶማሌ ክልል ባለስልጣናት ጋር ለመነጋገር ጎዴ ይገኛሉ። አምባሳደሯ በዩናይትድ ስቴትስ የሚደገፉ ተቋማትንም ጎብኝተዋል። ከአምባሳደር ጄኮብሰን ጋር የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ የዩኤስኤድ የኢትዮጵያ ልዑክ ምክትል ዳይሬክተር አዳም ሽምዲትም አብረዋቸው ሄደዋል። ወደዚያ አብሮ የተጓዘው ገልሞ ዳዊት የአምባሳደር ጄኮብሰንንና የአዳም ሽሚድትን ጉብኝት እየተከታተለ ይገኛል። አሉላ ከበደ ከጥቂት ደቂቃዎች በፊት በስልክ አግኝቶት አጭር ቃለ ምልልስ አድርገዋል። ቀጥሎ ይቀርባል።
ሰላም ገልሞ፣ እንደምናመሸ።
እንደምን አለ አሉላ?
ደህና ነኝ፣ አመሰግናለሁ ገልሞ። በኢትዮጵያ የዩናይትድ ስቴትስ ጉዳይ ፈጻሚ አምባሳደር ትሬሲ ጄኮብሰን እና የዩናይትድ ስቴትስ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ ምክትል ዲሬክተር አዳም ሽሚት በዛሬው ዕለት ወደ ጎዴ ተጉዘው በድርቅ የተጎዱ አካባቢዎችንና የመጠለያ ጣቢያዎችን ተዘዋውረው ተመልክተዋል። ከልኡካን ቡድኑ ጋር ከተጓዘው የጋዜጠኞች ቡድን አባላት አንዱ ነህና የጉዞውን ዓላማና በዕለቱ የተከናወኑትን ጉዳዮች በመመልከት ብንጀምር የትኞቹን አካባቢዎች ጎበኙ? ምንስ አደረጉ?
እሺ፣ በጣም አመሰግናለሁ። ዛሬ እንግዲህ ያለነውና የተጎበኘው ነገር ጎዴ አካባቢ ያለው ሁኔታ ነው። እንደምታውቀው የኢትዮጵያ ሶማሌ ክልል በኢትዮጵያ በድርቅ ከተጎዱት አካባቢዎች አንዱና ዋነኛው ነው። በዚህ አካባቢ ደግሞ የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ የሚባለው ለአካባቢው ነዋሪዎች በተለይ በድርቅ ለተጎዱ ሰዎች ድጋፍን እያደረገ ይገኛል። በኢትዮጵያ የአሜሪካን ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን እና የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ምክትል ኃላፊ በኢትዮጵያ የሆኑት ሚስተር አዳም ስሚዝ የጎበኙት ከድርቅ ጋር በተገናኘ ሁኔታ ጉዳት የደረሰባቸው ሰዎች እና ድጋፍ እየተደረገላቸው ያለውን ሁኔታ ነው ተዘዋውረው የጎበኙት። ዛሬ እንግዲህ የጎበኙት አንዱ እዚህ አካባቢ የሚገኘው በድርቅ ምክንያት ከተለያየ አካባቢ ወደ አካባቢ ካለው ሶማሌ ክልል ተፈናቅለው በዚህ ክልል አካባቢ ተጠልሎ ያሉትን ሰዎች ጎብኝተዋል እና እዛም ሄደው ያሉባቸውን ችግሮች አምባሳደር ትሬሲ አን ጃኮብሰን እና ከእሳቸው ጋር የነበሩ የዩኒሴፍ ተወካዮች እና ሌሎችም ሰዎችን አነጋግረው ችግሮቻቸውን ጠይቀው ምላሽ ሰጥተዋቸዋል።
ክልሉ በከፍተኛ ድርቅ መመታቱን በተለያየ ጊዜም የእርዳታ አቅርቦት ለማሰባሰብ ጥረት ሲደረግ እንደነበረ እናስታውሳለን። ለመሆኑ በስፍራው ተገኝተህ በአካባቢው ያሉትንም ሁኔታዎች ሆነ በመጠለያዎቹ ያለውን ይዞታ እንደተመለከትከው ምን ይመስላል አሁን ያለበት ሁኔታ? በመረጃ ደረጃም ለልኡካን ቡድኑ ከክልሉ ኃላፊዎች የተነገረ ድርቁን አስመልክቶ የቀረበ መረጃ ካለ ብትገልጽልን።
እንግዲህ በተለይ እንዲህ የድርቁ ሁኔታ ትንሽ ገፋ ማድረጉን የምትገነዘበው እዚህ አካባቢ ተገኝተህ በድርቁ የተጎዱ ሰዎችን ስታገኝ ነው። ሶማሌ ክልል ወደ 11 የሚሆኑ ዞኖች አሉት። ከ11ዱ ዞኖች 9ኙ በዚህ ድርቅ ጉዳት ደርሶበት ብዙ ሰዎች እርዳታ የሚፈልጉ ሰው ነው ያሉት አሁን። እና እዚህ የሚያገኘሁት ነገር ብዙዎች እርዳታ እየተሰጣቸው እንደሆነ ተመልክቻለሁ። በዛ ላይ ደግሞ ዞር ስትመለከት ያሏቸው ከብቶችና የቤት እንስሳት ስለሞቱባቸው አርብቶ አደር አካባቢ ሆኖ ራሱ ብዙ እንስሳት እዚህ አካባቢ ራሱ አታይ ያሉትን በጣም ኮስምነው ነው የምታገኛቸው። እዚህ ጎዴ ከተማ ያለበት አካባቢ ወጣ ብለህ የሆነ ነገር ለመግዛት ስትል ራሱ የነገሮች መወደድን ያን ነገርን ያመለከታልና የድርቁ ሁኔታ እዚህ አካባቢ ትንሽ ጫና እየፈጠረ መሆኑን ትገነዘባለህ።
ገልሞ፣ በድርጊት በተጨባጭ የልኡካን ቡድኑ ያደረገው ወይም ደግሞ ቃል የተገባ ወይንም በእንቅስቃሴ ያያችሁት ነገር አለ? በከፍተኛ ድርቅ የተጎዳ የገለጽከውን አይነት ብዙዎችም መጠለያ ውስጥ የሚገኙበት እንደመሆኑ እነኚህ የዩናይትድ ስቴትስ ባለስልጣናት በስፍራው ተገኝተው ያን ሁኔታ ለመቀየር የያዙትን ውጥን ወይንም ያደረጉትን ጥረት የተመለከተ በዚያ ረገድ ያየኸው የምትነግረን ነገር አለ?
አዎ፣ በኢትዮጵያ የአሜሪካን ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን ወደ ኢግሎ የሚባለው እኛ ሄድንበት ያልኩ ቦታ ሄደው እዛ ውስጥ የሚኖሩ ሰዎችን አዋርተዋቸው ነበር። አንድ የ99 ዓመት አዛውንት ያሉት ነገር ልንገር። የአምባሳደር ትሬሲ አን ጃኮብሰን ሲናገሩ በኖሯቸው ዓመታት ይህን መሰል ድርቅ አይቶ እንደማያውቁና ያሏቸው ሁሉም ንብረቶች እንዳለቁባቸው፣ ቤተሰቦቻቸውንም የሚደግፉበትን ነገር ከእጃቸው እንደሌላቸው የገለጹላቸው። ለዚህም በተለይ ለዓለም አቀፉ ማህበረሰብ ለእነሱ እንዲደርስ ነው ተማጽኗቸውን ለአምባሳደሯ የተናገሩት። አምባሳደር ትሬሲ አን ጃኮብሰንም እዚህ የመጣነው የእናንተን ችግር ለማየት ነው። ችግራችሁን አይተናል፣ ተገንዝበናል። ከዚህ በኋላ ደግሞ ዓለም አቀፉ ማህበረሰብ ለጥያቄያችሁ በቂ ምላሽ እንዲሰጥ ጥያቄያችን እናደርሳለን የሚል ነገር ነው ያነሱት። እኔም በተቻለ መጠን በመጠለያ ጣቢያ ያሉትን ሰዎች ሄጄ አናግሬያቸው ነበረ። በሚያሳዝን ሁኔታ ከ13 14 ቀናት በእግራቸው ተራምደው ምግብ ለማግኘት ብቻ ወደ ቦታው የመጡ ሰዎችን አግኝቻለሁ እና ይሄ ነገርን በቦታው ተገኝቼ ተገንዝቤያለሁ። አሉላ።
መልካም ገልሞ፣ እንግዲህ ጉብኝቱ እንዳለቀ ማምሻውን ለስርጭት የሚደርስ መረጃ እንድትሰጠን ነው ያገኘንህ። ጊዜ ኖረው በስፍራው ያየሃቸውን ቀደም ብለህ እንደገለጽክልን ተረጂዎችን አነጋግረህ ያገኘኸውን ጨምሮ ባለስልጣናቱን የተናገሯቸውን በቀጣይ ፕሮግራሞቻችን ታደርሰናለህ። ለአሁኑ አመሰግናለሁ። መልካም ምሽት ገልሞ።
ለአንተም መልካም ምሽት አሉላ።
በተከታዩ ዘገባችን ደግሞ ወደ አማራ ክልል ነው የምናልፈው። ግጭት ከነበረባቸው የኦሮሚያና የቤኒሻንጉል ጉሙዝ ክልል አካባቢዎች ተሰደው በምዕራብ ጎጃም ዞን ፍኖተ ሰላም ከተማ የሚገኙ ተፈናቃዮች አሁንም በከፋ ችግር ውስጥ መሆናቸውን ተናግረዋል። በመጠለያ ጣቢያ እጥረት በየሰው ቤት ተጠግተውና በጎዳና ላይ እንደሚኖሩ የገለጹት ተፈናቃዮች በተለይ በዝናብ መዝነብ ጋር በተያያዘ ችግራቸው መባባሱን አስረድተዋል። የአማራ ክልል አደጋ መከላከልና የምግብ ዋስትና ኮሚሽነር አቶ ዘላለም ልጃለም ችግሩ መኖሩን አምነው ከኦሮሚያ ክልል ተፈናቅለው የመጡትን ሰላማዊ በሆኑ የኦሮሚያ 13 ዞኖች ለማስፈር ዝግጅት መጠናቀቁን ተናግረዋል። አስቴር ምስጋናው ዝርዝር ዘገባ አላት።
ግጭት ከነበረባቸው የኦሮሚያና ቤኒሻንጉል ጉሙዝ ክልል አካባቢዎች ተሰደው በአማራ ክልል በምዕራብ ጎጃም ዞን ፍኖተ ሰላም ከተማ እንደሚገኙ የተገለጸው ወደ 300 ሺህ የሚጠጉ ተፈናቃዮች ናቸው። ቆይታቸው ግን ጊዜያዊ ማረፊያ እንኳን የሌለበትና ለምግብ ችግር የተጋለጡበት ሆኖ እስካሁን መቀጠሉን ለአሜሪካ ድምጽ ዛሬ ገልጸዋል። ግጭት ካለበት የኦሮሚያ ክልል አካባቢ ተፈናቅለው ወደ ፍኖተ ሰላም ከመጡ ከዓመት ከ6 ወር በላይ ያስቆጠሩት አቶ ስሜ በለጠ ከ2 ወራት በፊት ለአሜሪካ ድምጽ ሲናገሩ በምግብና በመጠለያ እጦት ችግር እንደገጠማቸው ገልጸው ነበር። ዛሬ በድጋሚ ያነጋገርኳቸው እኚሁ አባት እንዳሉት ችግሮቹ ባሉበት ቀጥለዋል።
እንኳን መጠለያ ሊሰጠንና መፍትሄ ሊሰጠን ስንዴ ራሱ 15 ኪሎ የሚሰጠው ቆሟል። ምንም የተሰጠ ነገር የለም። አሁንም በየቦታው ተፈናቅለው በየቦታው ላይ ያለ መፍትሄ ያገኘ ነገር መጠለያ ይሰጠን ብሎ ቢያቀርብም መጠለያም አልተሰጠም። የተሰጠው ነገር ምንም ነገር የለም።
ሌላው አስተያየት ሰጪ አቶ ይዘንጋው አድነው በ2011 ዓ.ም ከቤኒሻንጉል ጉሙዝ ክልል እንደመጡ ይናገራሉ። እሳቸውም ታዲያ በአስቸጋሪ ሁኔታ ውስጥ እያለፉ መሆኑን ነው ያብራሩት።
ጊዜያዊ ቀለብ ይኸው ቤት እያለ ነው። 3 ወር አልፎ አራተኛው ወሩ ነው። ጊዜያዊ ቀለብ ተቋርጦብን ያለ መጠለያ ሸራ ነበር፣ ሸራ ፈረሰብን። አሁን ያው መቼም የነፍስ ያለ ምንም ያለ መቼም በዶሩም በምኑም ነው ያለ ነው። አቤት ይልም ተሰሚነትም የለውም። እንደኛ ነው የሆነ ዞኑ ይዘንባል። ዝናብ እየዘነበ ነው እንግዲህ ከጋባት ኃይል እየዘነበ ነው።
የምዕራብ ጎጃም ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ተዋቸው አለማየሁ ችግሩ መኖሩን አምነዋል።
እንዲህ ችግሩ ልክ ነው። ወሳኑ ወደ 4 ወር እየሆናቸው ነው እንግዲህ ስንዴ ከቆየ ለበዓል ይደርሳል ተብሎ ነበር፣ አልደረስም። እንግዲህ በዓለም ያው ዝም ብለው ነው የዋለው። በየቤቱ ስላለ ሰው እንዳልሽው ልክ ነው የሚለው ከቤት ኪራይ አስወጥተውናል። አሁን መክፈል አልቻልንም። ከኑሮ ውድነቱ ጋር ተጨምሮብናል እና ወደ ነበረበት እባካችሁ መልሱን ነው አሁን ላይ ያለው ጥያቄ ማለት ነው። ወደ ክልል ጥያቄ አቅርቡልን።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽነር ዘላለም ልጅ አለም ከኦሮሚያ ክልል ተፈናቅለው የመጡትን በክልሉ ባሉ ሰላማዊ ዞኖች ለመመለስ ዝግጅቱ ተጠናቋል ብለዋል።
የኦሮሚያ ብሔራዊ ክልላዊ መንግስት ተፈናቃዮችን እመልሳለሁ የሚል commitment ኑሮ የጋራ ኮሚቴ ተደራጅቶ ስራ እየሰራን ያለንበት ሁኔታ ነው ያለው። ስለዚህ በቅርቡ ሰላም በሆነባቸው አካባቢዎች በ13 ዞኖች እነሱም ወደ 30,000 አካባቢ የሚጠጉ ተፈናቃዮችን ለመመለስ ጥረት እየተደረገ ያለበት ሁኔታ ነው ያለ። ነገር ግን አብዛኛው ተፈናቃይ የተፈናቀለበት ወለጋ አካባቢ በመሆኑ ምክንያት ከ100,000 በላይ ተፈናቃዮች እዛ አካባቢ የመጡ ናቸው። ስለዚህ እሱ ሰላም ስላልሆነ መመለስ የምንችልበት ሁኔታ የለም። ነገር ግን እነዚህ ሰላም የሆኑ 13 ዞኖች አሉና እነሱ ዞኖች ላይ የህዝብ ለህዝብ ግንኙነትን በማጠናከር የአመራር ለአመራር ግንኙነትን በማጠናከር ለመመለስ ጥረት እያደረግን ያለንበት ሁኔታ ነው ያለው።
ከቤንሻንጉል ጉሙዝ ክልል ተፈናቅለው የመጡትን በተመለከተ ደግሞ ተከታዩን ብለዋል።
መንግስት አቅም የረጂ ድርጅቶችን ፍላጎት እየቀነሰ የመጣበት ሁኔታ ነው ያለው እና ከአሁን በፊት ስንረዳ የነበረውን የተረጅ ቁጥር በ30-40% የሚቀንስበት ሁኔታ ይኖራል፣ resource እጥረት ስላለ ማለት ነው። ስለዚህ ይህንን ለመሸፈን የፈለግነው በህብረተሰቡ የመረዳዳት ባህል፣ በህብረተሰቡ የመደጋገፍ እሴት cover ይደረጋል ብለን ነው የምናስበው እና አሁን ባለው ሁኔታ እነዚህ ተፈናቃዮች almost የባለፈው ወር ድጋፍ በ resource እጥረት ምክንያት ያልደረሳቸው አካባቢዎች አሉ። በዚህ ሳምንት ድጋፉ የሚደርስበት ሁኔታ ይኖራል ብለን እናስባለን።
በአማራ ክልል ከሰሜኑ የሀገሪቱ ክፍል ጦርነት ጋር በተያያዘና በሌሎችም አካባቢዎች በተከሰቱ ግጭቶች ምክንያት ለተፈናቀሉ ከ11.6 ሚሊዮን በላይ ሰዎች የአስቸኳይ ጊዜ የምግብ እርዳታ እንደሚያስፈልግ የክልሉ መንግስት በተደጋጋሚ መግለጹ ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
ቀጣዩ ዘገባችን ደግሞ ከአማራ ክልል ወደ ድሬዳዋ ይወስደናል። ከድሬዳዋ እስከ ደወሌ ያለውን የኢትዮ ጅቡቲ ምድር ባቡር የትራንስፖርት አገልግሎትና የድርጅቱን ሀብት ተረክቦ ለማስተዳደር እየተዘጋጀ መሆኑን የድሬዳዋ አስተዳደር አስታውቋል። በሚኒስትሮች ምክር ቤት እንዲፈርስ ትዕዛዝ የተላለፈበት የቀድሞ ድርጅት አስተዳደር ዛሬ ድሬዳዋ ካሉ የምድር ባቡር ድርጅት ሰራተኞች ጋር የተወያየ ሲሆን ለሰራተኞቹ ከራሱ በጀት 20% ለበረሃ አበል መክፈል እንደሚጀምርም አስታውቋል። አዲስ አበባና ሌሎችም መስመሩ ከሚያልፍባቸው ከተሞች ያሉ ሰራተኞችን በተመለከተ ግን እስካሁን በይፋ የተባለ ነገር የለም። አዲስ ቸኮል ተጨማሪ አለው።
ትራንስፖርት አገልግሎት ከሚሰጡ የቀድሞ የኢትዮ ጅቡቲ ምድር ባቡር ሰራተኞች ጋር ውይይት አካሂዷል። የሚኒስትሮች ምክር ቤት መጋቢት 24 ቀን ባካሄደው ጉባኤ ነባሩ የኢትዮ ጅቡቲ ምድር ባቡር ድርጅት እንዲፈርስ የወሰነ ሲሆን ባቡሩ አሁንም ድረስ አገልግሎት በሚሰጥበት ከድሬዳዋ እስከ ደወሌ ያለው መስመርና የድሬዳዋ የባቡር ጥገና ማዕከል ሰራተኞችና የድርጅቱ ይዞታዎች ግን በድሬዳዋ አስተዳደር ስር እንዲሆኑ ተወስኖ ነበር። የድሬዳዋ አስተዳደርም ከሰራተኞች ጋር ውይይት አካሂዷል። በመድረኩ ላይ የከተማዋ ከንቲባ ከድር ጁሃር የምድር ባቡሩ አገልግሎት ተጠናክሮ እንዲቀጥልና ሁሉም ሰራተኞች በስራቸው ላይ እንዲቀጥሉ እንደሚፈልጉ ነው የተናገሩት።
ከምንም በላይ ድሬዳዋ ሲጠራ ባቡር ነው የሚጠራው። በዛ መሰረት ይሄንን ባቡር ወደ ነበረበት ብቻ ሳይሆን ወደ ተሻለ ደረጃ እንዴት አድርገን እናስቀጥላለን ነው የኛ አቋም። የነበራችሁ ሰራተኞችም እንዳሉም እንዲቀጥል ነው።
የሚኒስትሮች ምክር ቤት የኢትዮ ጅቡቲ ምድር ባቡር ድርጅት እንዲፈርስ ሲወስን በኢትዮጵያና ጅቡቲ መካከል 12 ዓመት የሚቀረው ስምምነት የነበረ ሲሆን ይሁንና በጅቡቲ በኩል ስምምነቱ አስቀድሞ ስለተጣሰ በኢትዮጵያ በኩል ይህን እርምጃ ለመውሰድ መነሻ እንደሆነ ነው ከንቲባው የሚናገሩት።
ውል ያለው 12 ዓመት ነበር የሚቀረው፣ ግን አዋጁ የሚፈርሰው በአዋጁ መሰረት ከሁለቱ መንግስት አንዱ ካፈረሰ ውሉ ይፈርሳል ይላል። ቀድሞ ደግሞ የጅቡቲ መንግስት አይታችሁታል፣ ምድር ባቡሩን አፍርሶታል። እዛ አካባቢ ላይ ትምህርት ቤቶችና ሌሎችን አድርጓል። ስለዚህ ውሉ እኛ ሳይሆን ያፈረስነው በፈረሰው ውል መሰረት ማስኬድ ነው።
ከነባሩ የኢትዮ ጅቡቲ ምድር ባቡር ድርጅት ሰራተኞች ውስጥ አብዛኞቹ በድሬዳዋ የሚኖሩ ሲሆኑ በአዲስ አበባና ከአዲስ አበባ እስከ አዋሽና ድሬዳዋ ባቡሩ በሚያልፍባቸው ከተሞች ያሉ ሰራተኞች ዕጣ ፈንታ ግን እስካሁን የታወቀ እንዳልሆነና የመንግስት ምላሽ እየጠበቁ እንደሆነ በድርጅቱ በስራ ኃላፊነት ደረጃ ሲያገለግሉ መቆየታቸውን የገለጹት አቶ ኃይለ ኢየሱስ አዳሙ ይናገራሉ።
ስሜ አቶ ኃይለ ኢየሱስ ደምሶ እባላለሁኝ። የኢትዮጵያና ጅቡቲ ምድር ባቡር ድርጅት የአስተዳደር መምሪያ ኃላፊ ነኝ። ያው እንግዲህ የወጣው ለእኛ የደረሰ ለድርጅቱ የደረሰው ደብዳቤ ከገንዘብ ሚኒስቴር ነው ደብዳቤ የተጻፈልን። ውሳኔው የተወሰነ በሚኒስትሮች ምክር ቤት።